ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው መረጃዎች መካከል አሳዛኝ ጥቃት ተፈጽሟል፣ የሰው ሕይወትም አልፏል፣ የመኖሪያ ቤቶችም መጋዘንም ጭምር ተቃጥሏል። በጉዳዩ ዙሪያ ዝርዝር ዘገባን የማስደምጣችሁ ይሆናል። በሌላ በኩል ደግሞ ክቡራን አድማጮች፣ በታላቁ የኢትዮጵያ ህዳሴ ግድብ ጉዳይ በዛሬው ዕለት ኢትዮጵያ ለግብጽና ለሱዳን መልእክት መላኳ ተሰማ። በጉዳዩ ላይ ለግብጽና ለሱዳን ኢትዮጵያ የላከችው መልእክት ምንድን ነው? የማስደምጣችሁ ሰፊ ዘገባ ይኖረኛል። በሌላ በኩል የኢትዮጵያ የፌዴራል ፖሊስ ኮሚሽን በዛሬው ዕለት ከሰዓታት በፊት መግለጫ አውጥቷል። የፌዴራል ፖሊስ ባወጣው መግለጫ በኢትዮጵያ የሚገኙ አንዳንድ የውጭ ሀገራት ዜጎች ኢትዮጵያውያንን ያልተጠበቀ ጉድ እየሰሩ ነው ተብሏል። በተለይም ባለሀብቶች ከፍተኛ ጉድ እየተሰሩ ነው በውጭ ሀገራት ዜጎች ብሏል። በቁጥጥር ስር የዋሉ የውጭ ሀገራት ዜጎችም አሉ። ለመሆኑ ምን እየፈጸሙ ነው የውጭ ሀገራት ዜጎቹ የሚለውንና ሌሎችንም ዝርዝር ጉዳይ በሚመለከት የማስደምጣችሁ ዝርዝር መረጃዎች ይኖራሉ። እስከ ፍጻሜ ቆይታችሁ መረጃዎቹን እንድታደምጡ ጋበዝኩኝ። የዩቲዩብ ቻናሌን subscribe አድርጋችሁ የደወል ምልክቷን በመጫን በርካታ መረጃዎችን በየዕለቱ እንድታደምጡ እንደ ሁልጊዜው ሁሉ ጋበዝኳችሁ። ወደ ዝርዝሩ አለፍኩ። ከላይ በምስሉ መሀል ሀገር ሸገር አዲስ አበባን እያያችሁ አብራችሁኝ ቆዩ። በቅድሚያም በኦሮሚያ ክልል ምስራቅ ወለጋ ዞን ጊዳ አያና ወረዳ መንደር 10 ላይ ከሌሊቱ በ7 ሰዓት ጀምሮ ኦነግ ሸኔ በተባለው ቡድንና በተባባሪዎቹም በአካባቢው ከፍተኛ ተኩስ መክፈታቸው ተሰምቷል። መጋዘንና የመኖሪያ ቤቶችንም በጋራ እያወደሙ እንደሚገኝ ነው የተሰማው። ከአካባቢው የመከላከያ ሰራዊት መንቀሳቀሱን ተከትሎ እነዚህ ግለሰቦች በአካባቢው በትናንትናው ዕለት ሚያዝያ 1 ቀን 2013 ዓ.ም ከምሽቱ ጀምሮ በከተማዋ እየዞሩ በነዋሪዎች ላይ ከፍተኛ ድብደባና ተኩስ መክፈታቸው ተሰምቷል። በመቀጠልም ከሌሊቱ በ7 ሰዓት ጀምሮ ለግማሽ ሰዓት ያክል ከፍተኛ ተኩስ የከፈቱ ሲሆን ጎን ለጎንም ከየካቲት 11 ቀን 2013 ዓ.ም ጀምሮ ወደ ነቀምቴ ተወስደው በእስር ላይ ካሉ 31 ባለሀብቶች መካከል አንዱ የሆኑት የአቶ አየነውን መጠጥ ቤትና መኖሪያ ቤትን ሙሉ በሙሉ አቃጥለዋል። ይህ ዜና እስከተጠናከረበት ድረስ ከ6 በላይ የመኖሪያ ቤቶች ተቃጥለዋል። ጥቃቱን ተከትሎም በርካታ ሰዎች ከአካባቢው እየለቀቁ ወደ መንደር 9 ለመሄድና በቤተ ክርስቲያንም ለመጠለል ተገደዋል። እንደ አሚማ ዘገባ ከሆነ ገጀራ፣ ጎራዴ፣ ፈራድና ሌሎችንም የጥፋት መሳሪያዎችን ከባለፈው ሳምንት ጀምሮ በጊዳ አያና ወረዳ በ01 ቀበሌ አስገብተው የተከፋፈሉ ሲሆን በጥቃትም ለመፈጸም እየተዘጋጁ መሆኑ በወቅቱ ተደርሶበት ጥንቃቄ እየተደረገ ነበር። አሁን ላይ ህብረተሰቡ በየጫካው በመሳደድ በከፍተኛ ችግር ላይ መሆኑን የሚገልጹት ምንጮች በአስቸኳይ እየተፈጸመ ያለው ጥቃትን የሚያስቆም ኃይል በአስቸኳይ እንዲላክላቸውም ጠይቀዋል። በሌላ ዜና ኢትዮጵያ የውሃ ሙሌቱ ከመጀመሩ በፊት ግብጽና ሱዳን ባለሙያ እንዲሰይሙ ጠየቀች። ሁለተኛ ዙር የታላቁ የኢትዮጵያ ህዳሴ ግድብ ሙሌት ከመጀመሩ በፊት መረጃ ለመለዋወጥ እንዲቻል ሱዳንና ግብጽ ባለሙያዎችን እንዲሰይሙና እንዲልኩ የኢትዮጵያ የውሃ መስኖና ኢነርጂ ሚኒስትር ጠይቋል። ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ ለሀገራቱ የውሃ ሚኒስትሮች በጻፉት ደብዳቤ ላይ ቀጣይ ግድቡን በውሃ የመሙላት ስራው የመጪው የክረምት ወራትም ውስጥ እንደሚከናወን ከዚህ በፊትም በተደረሰው ስምምነት መሰረት አስፈላጊውን መረጃ ለመለዋወጥ እንዲቻል ባለሙያዎቻቸውን እንዲያሳውቁ ጠይቀዋል። ኢትዮጵያ፣ ሱዳንና ግብጽ በታላቁ የህዳሴ ግድብ የውሃ አሞላልና ቀጣይ ሂደት ላይ ለዓመታት ሲያካሂዱት የነበረውን ድርድር ቀጣይ ዙርም ተካሂዶ ያለ ውጤት ከተጠናቀቀ ከቀናት በኋላ ኢትዮጵያ ግብዣውን ያቀረበች ሲሆን በዚህ ሳምንትም መጀመሪያ ላይ ለ3 ቀናትም የወቅቱ የአፍሪካ ህብረት ሊቀመንበር በሆነችው በዲሞክራቲክ ሪፐብሊክ ኮንጎ ሰብሳቢነት ኪንሻሳ ውስጥ የተካሄደው ድርድር ያለ ውጤት ከተጠናቀቀ በኋላ ኢትዮጵያ ስለ ሁለተኛው ዙር የውሃ ሙሌት ሱዳንና ግብጽ መረጃ ለመለዋወጥ እንዲያመች ባለሙያዎቻቸውን እንዲያሳውቁኝ ስትል ጠይቃለች። ከኢትዮጵያ በኩል የቀረበው ጥሪ የሶስቱ ሀገራት ገለልተኛ ብሔራዊ የሳይንስ ቡድን አማካይነት በተደረሰው ስምምነት በወጣው ግድቡን በውሃ የመሙላት የጊዜ ሰሌዳ መሰረትም መሆኑን ተገልጾ የውሃ ሙሌቱንም በሐምሌና በነሐሴ ወር የሚከናወን ሲሆን የዝናቡ ሁኔታ ከግምት በማስገባት የመስከረም ወርን ሊጨምር እንደሚችል አመልክቷል። የህዳሴ ግድቡ የደረሰበትን ግንባታ ሂደትና የውሃ ሙሌቱ የሚካሄድበትን የኢትዮጵያ ክረምት ወቅት መቃረቡን በመጥቀስ ተግባራዊ ጉዳዮችም ዙሪያ አስፈላጊን የግንኙነት መስኮች ላይ በጋራ የመስራት አስፈላጊነትም የኢትዮጵያ የውሃ መስኖና ኢነርጂ ሚኒስትር በደብዳቤ ላይ ጠቅሷል። ሱዳንና ግብፅም ለመረጃ ልውውጥ አስፈላጊ የሆኑ ባለሙያዎች መሰየማቸውን፣ በአፍሪካ ህብረትም ጥላ ስር የሚካሄደውን የሶስትዮሽ ድርድርም መቋጫ እስኪያገኝ ድረስ አስፈላጊ የመረጃ ልውውጥ መስመርም ለማመቻቸት መተማመን ለመገንባትም ይጠቅማል ብሏል ሚኒስትሩ። ከዚህ ቀደም ሱዳንና ግብፅም ኢትዮጵያ ሁለተኛውን ዙር የግድቡን የውሃ ሙሌት ከማከናወኗ በፊት ህጋዊና አሳሪ ስምምነት ላይ መደረስ እንዳለበት ሲጠይቁ ቢቆዩም ይህ በኢትዮጵያ በኩል እስካሁን ተቀባይነት አላገኘም ነበር። ባለፈው ማክሰኞ ካለፈው ከተጠናቀቀው የኪንሻሳው ድርድር በኋላም የኢትዮጵያ ውሃ መስኖና ኢነርጂ ሚኒስቴር ባወጣው መግለጫ የግድቡ አሞላል፣ ውሃ አያያዝ እንዲሁም አለቃቀቅን በተመለከተ ከስምምነት ለመድረስ ኢትዮጵያ ዝግጁ እንደሆነች ጠቅሶ ነበር። ነገር ግን ግብፅና ሱዳን ድርድሩ የኢትዮጵያ የውሃ ድርሻን የሚገድብና አለን የሚሉትን የውሃ ክፍፍልም የሚያጸና አስገዳጅ ስምምነት ካልተደረሰ የሚል አቋም በመያዛቸው ከውጤት አለመደረሱን ገልጿል። ጨምሮም ግብፅና ሱዳን በተደጋጋሚ ሲሉት የነበረው አስገዳጅ ስምምነት ሳይደረግ የግድቡ ሙሌት መከናወን የለበትም የሚል ሐሳብ የሕግ መሰረት የሌለውና ኢትዮጵያ ያላትን የተፈጥሮ ሀብትም የመጠቀም መብትን የሚጋፋ በመሆኑ ተቀባይነት የለውም በሚል ውድቅ አድርጎታል። ግንባታው ከተጀመረ 10ኛ ዓመቱን የያዘው ታላቁ የኢትዮጵያ ህዳሴ ግድብ የውሃ አሞላል ቀጣይ የስራ ሂደትን በተመለከተ በኢትዮጵያ፣ በሱዳንና በግብጽ መካከል ለዓመታት ሲካሄድ የቆየው ድርድር ውጤት ሳያስገኝ እስካሁን ዘልቋል። የአፍሪካ ህብረትም የሚያሸማግለው ይህ ድርድር ቀደም ሲል በአዲስ አበባ፣ በካርቱም፣ በካይሮ፣ በዋሽንግተን ላይ የሶስት ሀገራትን ልዑካንም ተገናኝተው ሲካሄድ የቆየ ሲሆን በኮሮና ቫይረስ ወረርሽኝ መከሰት ምክንያትም ለተወሰነ ጊዜ ተቋርጦ ከቆየ በኋላ በበይነ መረብ አማካኝነት ቀጥሎ ነበር። ኢትዮጵያ 5 ቢሊዮን የሚጠጋ ዶላር አውጥታ እየገነባች ያለችው ታላቁ የኢትዮጵያ የህዳሴ ግድብ ግንባታ ሊጠናቀቅ 20% ያህል የቀረው ሲሆን የግድቡን ግንባታም ሲጠናቀቅ በአፍሪካ ህብረት ግዙፍ የኤሌክትሪክ ኃይል ማመንጫ ሁሉም ቀዳሚው ይሆናል ተብሎ ይጠበቃል። ግብጽና ሱዳን የግድቡ የውሃ አቅርቦታችንን በከፍተኛ ሁኔታ ይገድብብናል በሚል ከግንባታው መጀመር አንስቶ ተቃውሟቸውን በከፍተኛ ሁኔታ ቢያሰሙም ኢትዮጵያ ግን ግድቡን ከመገንባት ወደኋላ አላለችም። ጠቅላይ ሚኒስትር ዶክተር አብይ አህመድ በቅርቡ በሀገሪቱ ምክር ቤት ላይ ባደረጉት ንግግርም ውሃ አሞላሉን በተመለከተ ተደራድረን ስናበቃም እንሙላ ካልን ክረምቱ ያልፍብናል፣ በዓመት 1 ቢሊዮን ዶላር እያጣን ነው ሲሉ የውሃ ሙሌቱ መዘግየት ፈጽሞ እንደማይችል ቁርጡን ተናግረዋል። የኢትዮጵያ የውሃ መስኖና ኢነርጂ ሚኒስትር የሆኑትም ዶክተር ኢንጂነር ስለሺ በቀለ ኢትዮጵያ ወደ መጠናቀቁ የተቃረበውን የታላቁ የህዳሴ ግድብ ሁለተኛው ዙር የውሃ ሙሌት በምንም አይነት መልኩ ፈጽሞ እንደማታራዝመውና ለዚህም የሚያበቃ አሰራርም ሆነ ምክንያትም ፈጽሞ እንደሌለ በተደጋጋሚ አስገንዝበዋል። በሌላ ዜና የተለያዩ የውጭ ሀገራት ዜጎች ኢንቨስተር ነን በሚል በአዲስ አበባና በተለያዩ የክልል ከተሞችም ከፍተኛ የማጭበርበር ወንጀል እየፈጸሙ እንደሚገኙ የፌዴራል ፖሊስ ኮሚሽን አስታወቀ። የፌዴራል ፖሊስ ኮሚሽን ወንጀል ኢንተለጀንስ እንዳረጋገጠው አንዳንድ የውጭ ሀገራት ዜጎች ኢንቨስተር ነን በሚል ከፍተኛ የማጭበርበር ወንጀል በመፈጸም በዜጎች ላይ ከፍተኛ ጉዳት እያደረሱ ነው ብሏል። መረጃው እንደሚያመላክተው በአዲስ አበባ ከተማ የሚኖሩ የተለያዩ የውጭ ሀገራት ዜጎች ያላቸው ግለሰቦች ሀብትና ንብረት ያላቸውን ኢትዮጵያውያንን ማንነት በማጥናትና በመለየት ቀረቤታን በመፍጠር ከፍተኛ የሆነ የማጭበርበር ወንጀል እየፈጸሙባቸው ነው ብሏል። እነዚህ የውጭ ሀገራት ዜጎች ወደ ኢትዮጵያ ለኢንቨስትመንት የመጡ በማስመሰል አብረዋቸው የሚሰሩ ኢትዮጵያውያንን እንደሚፈልጉ በማግባባት ለስራ ማስኬጃ ከ300 ሚሊዮን ዶላር በላይ እንዳላቸው በመግለጽም ኢትዮጵያውያንን ካገኙና አብሮ ለመስራትም ዝግጁ እንደሆኑ በማስመሰል የሚያጭበረብሩ መሆናቸውን የፌዴራል ፖሊስ ኮሚሽን ወንጀል ኢንተለጀንስ አሳውቋል።
እነዚህ አጭበርባሪዎች የእኛ ዜጎች አብረዋቸው ቢሰሩ ተጠቃሚ እንደሚሆኑ በማሳመንና ከዚህም በተጨማሪ ዶላር የማባዛት ችሎታ እንዳላቸው በመግለጽ በተግባር አባዝቶ ለማሳየት መጀመሪያ የያዙትን ዶላር ሌላ ቦታ በፖስታ በመደበቅና ይባዛበታል ያሉትን ወረቀትም ኬሚካል ውስጥ በመንከር ከዚያም የተነከረውን ወረቀትም አውጥተው እንዲደርቅ በማድረግ በሌላ ፖስታ ውስጥ ያስቀመጡትን ትክክለኛ ዶላርም በእጥፍ እንዳባዙት በማስመሰል ለሰዎቹም ያሳዩአቸውና ይበልጥ አመኔታ ለማግኘት ተባዛ ያሉትን ዶላርም ባንክ ቤት ይዘው እንዲሄዱና ትክክለኛነቱንም እንዲያረጋግጡና እንዲመጡ ካደረጉ በኋላ አሁን የተባዛውን ዶላር ትክክለኛ መሆኑን ስላረጋገጥን እስከ 1 ሚሊዮን ዶላር ይዛችሁ ኑና እናበዛለን በማለት ወደ ማጭበርበር ተግባር እንደሚገቡ ገልጿል። ከዚህም በተጨማሪ የኢትዮጵያውያን የብር ኖትም በእጥፍ ማብዛት እንደሚችሉ በማስረዳት ሀብታም እንደሚሆኑ በማሳመንም ዜጎች ያላቸውን ገንዘብ ይዘውላቸው ሲሄዱ ግማሹ ከነገንዘቡ ታፍነው ገሚሶቹ ደግሞ ራሳቸውንም ስተው እንደሚገኙ ገንዘቡንም እንደተጠቀሙ ማረጋገጥም ተችሏል ያለው ነው። በዚህም በፖሊስ ገለጻ የማጭበርበር ወንጀል ሰለባዎች ቤተሰባቸውን መበተኑን፣ ለድህነትና ለጤና መታወክ መዳረጋቸውን እንደሚያረጋግጡ የገለጸው ፌዴራል ፖሊስ ኮሚሽኑ ወንጀል ኢንተለጀንስ ህብረተሰቡ ሁኔታውን ተገንዝቦ የማይገባ ጥቅም አገኛለሁ ብሎ ለእንደዚህ አይነት መጭበርበር ሲሳይ እንዳይሆን ሊጠነቀቅ ይገባል ብሏል የፌዴራል ፖሊስ ኮሚሽን። እንዲሁም ራሱንና ቤተሰቡንም በመጠበቅ ማንኛውም አጠራጣሪ ነገር በዚህ ዙሪያ ሲያጋጥም ህብረተሰቡ በቅርብ ላሉ የጸጥታ አካላት ወይም በነጻ የስልክ መስመር 987 ላይ በመደወል ለፖሊስ ጥቆማ መስጠት እንደሚቻልም አስታውቋል። ክቡራን አድማጮች፣ ለሰዓቱ ያስኩላቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር እኔንም እናንተንም በቸር ጠብቆ ቸር ያቆየን።